እንቃኛለን። ቀዳሚ መረጃችን ኢትዮጵያ አዳዲስ አየር ወለድ አባላትን ማስመረቋን የሚመለከት ነው። የኢፌዴሪ መከላከያ ሚኒስቴር የኢንዶክትሪኔሽን ዳይሬክቶሬት ባደረሰ መረጃ በልዩ ዘመቻዎች ማሰልጠኛ ማዕከል የአየር ወለድ ማሰልጠኛ ትምህርት ቤት ሲሰለጥኑ የነበሩ ነባርና አዳዲስ የአየር ወለድ አባላት ዛሬ ተመርቀዋል።
ስልጠናው በኢትዮጵያ መከላከያና እንዲሁም ደግሞ ፈረንሳይ አሰልጣኞች ትብብር የተሰጠ ነው። ከተመራቂዎቹ መካከልም ከፊሎቹ ነባር ሆነው ለተሻለ አቅም ጉልበታ የሰለጠኑ መሆናቸው እንዲሁ ተነግሯል። ከነባሮቹ ባሻገር አዳዲስ የአየር ወለድ አባላትም በስልጠናው ተካፍለዋል።
ተመራቂዎቹ በንድፈ ሀሳብ የሚሰጡ የአየር ወለድ ስልጠናዎችን ጨምሮ በተዋጊ አውሮፕላን በአየር ላይ የሚከናወን የፓራሹት ስልጠናንም ወስደዋል። ሰልጣኞቹ አሁን እያንዳንዳቸው 6 ጊዜ በመዝለል በስልጠና ያዳበሩትን እውቀትም በተግባር ማስመስከራቸውም እንዲሁ ታይቷል።
በስልጠናው በአሰልጣኝነት ሰልጥነው የተመረቁት አባላትም በፈረንሳይ መከላከያ 6 ጊዜ በመዝለል የሚሰጠውን የመጀመሪያ wing ለብሰዋል ይላል የደረሰን መረጃ። በኢፌዴሪ አየር ኃይል ምክትል አዛዥ የሆኑት ሜጀር ጄኔራል ሹማ አብደታም 6 ጊዜ አየር ላይ በመዝለል የመጀመሪያውን ዝላይ wing ለብሰዋል።